ሰላም ሰላም፣ ጤና ይስጥልን ውድ የእንቁ አዲስ ተከታታዮች፣ ዛሬ በእንቁ አርክቴክቸራችን ወደ ቬትናም እናቀናለን። በቬትናም በሚኖረን ቆይታም ስለ Dragon Bridge፣ በዓለማችን የመጀመሪያው concept ነው በ dragon የተሰራ፣ ስለ Dragon Bridge መጠነኛ መረጃን እሰጣችኋለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe፣ like እና share በማድረግ አብራችሁን ሁኑ። እንግዲህ Dragon Bridge የወንዝ ዳር ፕሮጀክት ሲሆን ሃን River በሚባል የቪየትናም river ላይ የተሰራ ደስ የሚል ፈጠራ ነው። ሙሉ በሙሉ ከብረት የተሰራ ሲሆን steel structure ሲሆን ወደ 666 ሜትር ያክል ርዝመት አለው። ተከታታዮቻችን፣ በ steel structure ይህን የሚያክል ርዝመት ያለው ትልቁ የ dragon steel structure በጣም አስገራሚ ነው። ርዝመቱ 666 ሜትር ነው። ወርዱ 37.5 ሜትር ነው። ከመሬት ወደ 7 ሜትር ይርቃል። ዲዛይን ያደረጉት አርክቴክቶች አማንና ዊትኒ ይባላሉ። Construction ኑን ወይም ደግሞ civil work የተጀመረው እንደ አውሮፓውያን አቆጣጠር July 2009 ሲሆን ግንባታው የተጠናቀቀው በ March 2013 ዓ.ም ነው። በአጠቃላይ ይህ ፕሮጀክት ወደ 88 ሚሊዮን የአሜሪካን ዶላር ወጪ የተደረገበት ሲሆን በጣም የሚያስገርም ነው። ይህ ድልድይ ዲዛይን የተደረገው እሳትንና ውሃ እንዲተፋ ተደርጎ ነው። በተለይ እንደዚህ special occasion ሲኖራቸው ዘወትር በየሳምንቱ ቅዳሜና እሁድ ምሽት 3 ሰዓት ጀምሮ የተለየ show ያደርጉበታል። ይህ dragon ሲፈልግ እሳትን እንዲተፋ ተደርጓል። ሲፈልግ ደግሞ ውሃን እያፈራረቀ እንዲተፋ ተደርጎ ዲዛይን የተደረገና special occasion ሲኖር የሚጠቀሙበት አይነት የ Dragon Bridge ነው የተሰራው። ይህ bridge ለቪየትናም እንደ ከፍተኛ የቱሪስት attraction ዓለም አቀፍ ዓይንን የሳቡበትና ከፍተኛ የገንዘብ ገቢ የሚያገኙበት፣ በቱሪስት attraction ም ትልቅ የ economic growth ያመጣላቸው የሚገርም ፕሮጀክት ነው። ወደ 2500 አካባቢ LED light ኦች ተገጥሞለታል። ይህ ማለት ምሽት ላይ የተለየ ተአምር የተፈጠረ አይነት የሚያሳይበት፣ ገራሚ ብርሃንን በመፈንጠቅ ምሽቱን አስደናቂ የሚያደርጉበት የዓለማችን ድንቅ የ Dragon Bridge ነው። ቪየትናም እንግዲህ ከዚህ የተለያዩ ገቢዎችን በዚህም ደግሞ የዓለም ትኩረትን የሳበችበት ድንቅ ፕሮጀክት ነው። Dragon Bridge ይባላል። ቪየትናም የመሄድ አጋጣሚ ያላችሁ ይህን bridge እንድታዩት እየመከርን ለዛሬ ዝግጅቴን እዚህ ላይ ያበቃው። ቸር ሰንብቱ። Bye bye።